ይሄ በ high level ከፍተኛ አመራሮች ይዘውት እየተሰራ ነገር የተሰራ ያለ ስራ ስለሆነ ከላሊበላም የሚበልጥ ነገር ስለሌለ available ይደረጋል ማለት ነው።
የላሊበላ ከተማ አስተዳደር የባህል ቱሪዝምና ስፖርት መምሪያ ኃላፊው መርጌታ መልካሙ እንደሚሉት ደግሞ የአካባቢውን ሰላም ለማስጠበቅ ማህበረሰቡ በንቃት እየሰራ እንደሆነ ገልጸዋል።
ወጣቱ በጣም ተደራጅቶ አሁን የደህንነት ስራውን ለመስራት እዛው ላይ አደራጅተን ነው ኮሚቴ አቋቁመን ያንን ወጣቱም ደግሞ ከፋፍለን ሰጥተን ነው ወደዚህ የመጣ ነው። ወደ አዲስ አበባም ወደ ባህር ዳርም መጥቶ የነበረው እየተመለሰ ስለሆነ ያለው በዓሉን ለማክበር መንግስትን በትኩረት ስለያዘው የአካባቢው ማህበረሰብም በደስታ ጭምር ከጠላት እጅ ነፃ ወጥተን ዘንድሮማ የተለየ በዓል ማክበር አለብን የሚል ስሜት ይዘን እየተንቀሳቀስን ነው ያለን።
እንደ ላሊበላ ከተማ ነዋሪዎች ግን ከሁሉም በፊት የመብራትና የውሃ አገልግሎት በአፋጣኝ መጀመር አለበት። ቴሌኮም በከተማዋ ቀደም ሲል አገልግሎት መስጠት መጀመሩን መዘገባችን ይታወሳል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በሰሜን ኢትዮጵያ ተስፋፍቶ ውድመትን ያስከተለው ጦርነት አልተቋጨም። የፖለቲካ ተንታኞች ቀጣይ መፍትሄው ወደ ሰላም መንገድ መምጣት ነው ቢሉም በአሁኑ ወቅት ያለው የተፋላሚ ኃይላት ይዞታ ግን ለዚህ የተቃረቡ እንደማይመስል ተገልጧል። አስተያየታቸውን ለዶቼቬለ የሰጡ ፖለቲከኛ እንዲሁም የታሪክና የሕግ ተመራማሪ እንዳሉት የጦርነቱ አውዳሚነትና ጫናው የማያጠያይቅ ቢሆንም ለጦርነቱ ሰላማዊ መፍትሄ ለመሻት የተፋላሚ አካላቱ ዝግጅት ያስፈልጋል ብሏል። የአዲስ አበባው ዘጋቢያችን ስዩም ጌቱ ዝርዝር ዘገባ አለው።
ጥቅምት 24 ቀን 2012 ዓ.ም አንድ ብሎ የተጀመረውና አሁንም እልባት አልባ ሆኖ የቀጠለው አውዳሚው ጦርነት ያለ አሸናፊና ተሸናፊ ቀጥሏል። ጠቅላይ ሚኒስትር አብይ አህመድ ዘመቻ ለህብረ ብሔራዊ አንድነት ያሉትን ጥምር ጦር በመምራት ወደ መሀል የሀገሪቱ አካባቢዎች የተጠጋውን የህወሓት ኃይሎች ተፋላሚያቸውን ከበርካታ ከተሞች በማስለቀቅ ድል ቀንቶናል ካሉት ቀናት ተቆጥረዋል። በተለይም ባለፈው ቅዳሜ የመንግስት ጥምር ጦር በሰሜን ወሎ ሌላኛው የጦርነቱ ስልታዊ ከተማ ወልዲያን ጨምሮ ዞኑን ሙሉ በሙሉ በከፍተኛ ውጊያ በቁጥጥሩ ስር ማስገባቱ ተነግሯል። ይሁንና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ላኩት በተባለው ደብዳቤ ጦራቸውን ለሰላም ሲባል ወደ ኋላ መመለሳቸውን ያመለከቱት ዶችቬሌ የጦርነቱ አሁናዊ ሁኔታ ላይ በመቆም ቀጣይ ሂደቱን መተንበይ ይቻል ይሆን ሲል ከጠየቃቸው አንደኛው የታሪክና ህግ ባለሙያ ዶክተር አልማው ክፍሌ ናቸው።
መንግስት እንደሆን አማራጭ አጥቶ የገባበት ጦርነት ነው እንጂ ጦርነቱን አይፈልገው። ምክንያቱም ሰላማዊ አማራጮችን በሙሉ ወደ ጠረጴዛ አምጥቶ ሽማግሌ ልኮ ለምኖ ከጦርነት በስተቀር እኛ አንዳኝም ስለተባለ የተገባበት ጦርነት ነው። አሁንም ኳሱ በመንግስት እጅ አይደለም ያለው። እናሸንፋለን የሚል ተስፋ ሰንቀው ነው የመጡት እና በጣር ውስጥ ህይወታችን እናራዘማለን ብለው እየሞከሩ ናቸው። ህዝቡን እያስጨረሱ ያሉት በእንቢታ ነው። ይህን ደግሞ የማስቆም ግዴታም ኃላፊነትም ስላለበት ነው መንግስት ጦርነቱን እየገፋበት ያለው እንጂ ህዝቡን ለመግደል ፈልጎ አይደለም። ወደ ድርድሩም የመምጣት አማራጭ ያለው በህወሓት እጅ ነው።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበር ፖለቲከኛ ሙላቱ ገመቹ ግን ከዚህ የተለየ ሀሳብ እንዳላቸው ነው የሚገልጹት።
ይሄ ጦርነት አውዳሚ ነው። የሰውን ህይወት ንብረትን ሁሉ የሚያወድም ነው። ከዛ በኋላም የታሪክ ጠባሳን ሊያመጣ ይችላል። የታሪክ ጠባሳው ደግሞ ለዜጎች ለወደፊት ትውልድ ወደ መለያየት ሊያመጣ የሚችል ጥያቄን ሊያነሳ ይችላልና እባካችሁ ጦርነቱን ጋብ አድርጋችሁ በተቻለ መጠን ተቻችለን እኛ ኢትዮጵያውያን ነን፣ ሌላ ሀገር የለንም፣ ሁላችንም እርቅ ፈጥረን እንኑር የሚል ነበር ያነሳ ነው። ይሄ ጦርነት አሁን በሁሉም አራቱም ማዕዘን አገሪቷ ውስጥ እየተፋፋመ ያለው ነው። አብዛኛውን ጊዜ እናንተ የምታነሱት የሰሜኑን ብቻ ነው። በኦሮሚያ ውስጥ አሁን ያለው ሰው ወጥቶ መግባቱም አጠራጣሪ የሆነ ነው። ይሄም በየጊዜው የምንጮኸውና በመግለጫ መልክ የምናወጣው ነው። የትም ይሁን የትም ይሄ ግጭት በተቻለ መጠን ባለበት ቦታ ይቁም ነው ኦፌኮ የሚፈልገው። ከዛም ከዚህ የኢትዮጵያ ደም ነው የሚፈሰው። ቆም አድርገን ቁጭ ብለን እንነጋገር የሚል ወገን መገኘት ነበረበት። ኢትዮጵያን ማየት ነው። Selflessly ሁለቱም ወገን እልቂቱ ሊገባን ይገባል።
የኮተቤ ሜትሮፖሊታን ዩኒቨርሲቲ የሕግና ታሪክ መምህሩ ዶክተር አልማው ክፍሌ ግን የድርድር ሀሳብና ውሳኔ በአንድ ወገን ፍላጎት እውን የማይሆን ነው ይላሉ።
ምዕራባውያንም ህወሓት ሲመታ ነው የሚጮሁት። ሌላው ህዝብ ሲያልቅ አይታያቸውም። ህወሓት አንገቱ ሲጠብ ጩኸት ይበረታል። ወደፊት ያው የጦርነቱን አማራጭ ይቀጥላል፣ የዲፕሎማሲውን ሂደት ይቀጥላል ማለት ነው። ማንም ከጦርነት የሚያተርፍ የለም። ጦርነት ዘመን ይበላል፣ ህዝብ ይበላል፣ ገንዘብ ይበላል፣ አቅም ይበላል፣ ዜጋ ይበላል። ነገር ግን ትቶ መቀመጥ አይቻልም። ትንኮሳው እየተፈጸመ ያለው በህወሓታውያን ነው። ያው ሁለቱም መንገድ የኳስ ይንከባለላል የሚል እምነት አለኝ።
ፖለቲከኛ ሙላቱ ገመቹ ግን አሁንም ለሰላሙ መንገድ አይመሽም ባይ ናቸው።
ተከበናል እኮ ጫናው አሁን በቅርብ ጊዜ የሚታወቀው የ United Nation ያሳለፋቸው ውሳኔዎች አሉ። ማዕቀብ ለማድረግ በየጊዜው የሚያስፈራሩት ጉዳይ አለ። ልማትን አቁመን ጦርነትን እያካሄድን ያለን ድሃ ህዝቦች ነን። ስለዚህ ወዴት ይሄዳል የሚለው ማንም ሰው ለዚህ expert መሆን አያሻም፣ የሚታወቅ ነገር ነው። በሌላ በኩል እኔ ጠቅላይ ሚኒስትሩን ለማመስገን የሚፈልገው አንድ ጊዜ ወደ ደቡብ ሄደው አሁን የሚያስፈልገን ጥይት፣ ጠመንጃ ሳይሆን ማረሻ፣ መከስከሻ፣ እርሻ መሳሪያ ነው ሲሉ ተስፋ አድርጌ ነበረ። ሰላም በሀገሪቷ ውስጥ ይፈጠራል፣ ወደ ብልጽግና የምንዞር ይሆናል ብዬ ነበረ። ስለዚህ አንድ ላይ መጥተን ጦርነቱን አቁመን ወደ ልማት የምንሄድበትን መንገድ መቀየስ ይኖርብናል ነው የምለው።
የኢትዮጵያ መንግስት የሚኒስትሮች ምክር ቤት በቅርቡ አጽድቆት ለሕዝብ ተወካዮች ምክር ቤት የመራው የብሔራዊ ምክክር ረቂቅ ላይ ምክር ቤቱ ተወያይቶበት ለሚመለከተው የፓርላማው አካል መምራቱ ይታወሳል። በብሔራዊ ምክክሩ ግን መንግስትን በጦር የሚፋለሙ አካላት ይካተቱ አይካተቱ እስካሁን የተሰጠ ዝርዝር ማብራሪያ የለም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የዜና መጽሔታችን አራተኛ ርዕሰ ጉዳይ ላይ ደርሰናል። ወደ ዩናይትድ ስቴትስ ነው የምናቀናው። የዩናይትድ ስቴትስ በኢትዮጵያ የሚካሄደውን ጦርነት ለማስቆም እንዲቻል ዲፕሎማሲያዊ ድጋፏን አጠንክራ እንደምትቀጥል አስታወቀች። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ለጋዜጠኞች በሰጡት መግለጫ የኢትዮጵያ መንግስት ተአማኒነት ያለውና ሁሉንም ያሳተፈ ብሔራዊ ውይይት እንዲጀምር ጥሪ አስተላልፏል። ከአትላንታ ጆርጂያ ታሪኩ ኃይሉ ዘገባ አድርሶናል።
የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ከጋዜጠኞች ጋር በነበራቸው ቆይታም የኢትዮጵያን ወቅታዊ ሁኔታ በተመለከተ የቀረበላቸውን ጥያቄ አስተናግደዋል። ለቃል አቀባዩ የቀረበላቸው ጥያቄም በአሜሪካ በኩል አሁን ያለው ሁኔታ እንዴት እየታየ እንደሆነና በዋሽንግተን በኩል የተደረጉ የዲፕሎማሲ ጥረቶች ምን ስኬት አስገኝተዋል የሚል ነበር። ሚስተር ፕራይስ በምላሻቸውም እኛ ለማሳካት ከምንፈልገው አንጻር ጦርነቱ በአስቸኳይ እንዲገታም፣ እየደረሰ ነው ያሉት የሰብአዊ መብት ረገጣ እንዲቆም፣ እንዲሁም ወደ ትግራይና ሌሎች የሰሜን ኢትዮጵያ አካባቢዎች ያልተገደበ የሰብአዊ አቅርቦት እንዲኖር መጠየቃችንን ቀጥለናል ብለዋል። ከሀገሪቱ አልፎ በአፍሪካ ቀንድ ቀጠናዊ ደህንነት ላይ ስጋት የሚፈጥር ያሉትን ጦርነት በድርድር እንዲፈታ መጠየቃችንንም ቀጥለናል በማለት ተናግረዋል። ቃል አቀባዩ ለግጭቱ ወታደራዊ መፍትሄ እንደማይኖር የገለጹት ኔድ ፕራይስ አሜሪካ ለዲፕሎማሲያዊ መፍትሄ ድጋፏን እንደምትቀጥል ገልጸዋል።
We support diplomacy.
እኛ ዲፕሎማሲን እንደ መጀመሪያው የመጨረሻው ቀጣይ የሆነውን ግጭት ለመፍታት ብቸኛው አማራጭ እንደግፋለን። የኢትዮጵያ መንግስት ታማኒነት ያለው ሁሉንም ያሳተፈ ብሔራዊ ውይይት እንዲጀምር በድጋሚ ጥሪያችንን እናቀርባለን።
Inclusive national dialogue.
ቃል አቀባዩ በዚሁ መግለጫቸው የህወሓት ኃይሎች ወደ ትግራይ እንዲመለሱና ጦርነቱ እንዲቆም ሲጠይቁ መቆየታቸውን አውስተዋል። የሰብአዊ እርዳታ አቅርቦትን ለረጅም ጊዜ አሜሪካ ስታበረታታ መቆየቷንም ጭምር። ስለዚህም በመሰረቱ የትግራይ ኃይሎች ወደ ትግራይ ሲመለሱ ካየን ደስ ይለናል ያሉት ቃል አቀባዩ ሰፋ ላለ ዲፕሎማሲ በር ይከፍታል ብለን ተስፋ እናደርጋለን ብለዋል።
We have long urged that humanitarian
የሰብአዊ መብት ረገጻ እንዲቆምና ግጭቱ በድርድር እንዲፈታ ስንጠይቅ ቆይተናል። ስለዚህ በመሰረቱ የትግራይ ኃይሎች ወደ ትግራይ ሲመለሱ ካየን ደስ ይለናል። የጠየቅነው ነገር ነው። ለሰፋፊ ዲፕሎማሲም በር ይከፍታል ብለን ተስፋ እናደርጋለን።
To broader diplomacy.
በተመሳሳይ ሁኔታ በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ቶማስ ግሪንፊልድ በአፍሪካ ቀንድ ሰላምና ጸጥታ ላይ ስጋት ደቅኗል ያሉት የኢትዮጵያው ግጭት በድርድር እንዲፈታ አሜሪካ ትሻለች ብለዋል። አምባሳደሯ በትዊተር ገጻቸው ባስተላለፉት መልእክት ዲፕሎማሲያዊ ድጋፋችንን እንቀጥላለን በማለት ገልጸዋል። ምክንያቱም አሉ አምባሳደሯ፣ ሁለቱም ወገኖች ጦርነቱን እንዲያቆሙ የመጀመሪያው የመጨረሻውና ብቸኛው አማራጭ ሁሉን አቀፍ ብሔራዊ ውይይት መጀመራቸው በመሆኑ። በሌላ በኩል የመንግስታቱ ድርጅት ዋና ጸሐፊ ረዳት ቃል አቀባይ ፋርሃን ሀቅ ትናንት ለጋዜጠኞች በሰጡት ማብራሪያ የሰብአዊ ጥረቶች አስቸጋሪ ሆነው መቀጠላቸውን ነው የገለጹት። ለአካባቢው በጣም አስፈላጊ የሆነውን ነዳጅ ለማስገባት የተለያዩ መሰናክሎች አጋጥመውናል ብለዋል ረዳት ቃል አቀባዩም። ነገር ግን የሚቻለውን ለማድረግ ከተለያዩ ባለስልጣናት ጋር እየተገናኙ መሆናቸውንም ገልጸዋል። ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
መጽሔተ ዜና በዚሁ ተጠናቀቀም። አድማጮች፣ የስቱዲዮ ሰዓታችን ከምሽቱ 1 ሰዓት ከ31 ደቂቃ ላይ ያመለክታል። ወደ ሳምንታዊ ዝግጅቶቻችን ከመሻገራችን አስቀድሞ ግን አንድ ዜማ እንጋብዛችሁ። የኢትዮጵያ አምላክ በዘሩባቤል ሞላ።
ሁሉን አቀፍ የድጋፍ ጥሪ ባለፈው ሳምንት አቅርቧል። በዚህ መሰረትም ከአዲስ አበባ የተለያዩ ሐኪም ቤቶች ጉዳት በደረሰባቸው አካባቢዎች በመገኘት ሐኪም ቤቶቹ ለህብረተሰቡ አገልግሎት እንዲሰጡ ለማደገፍ ተሰማርቷል። የዕለቱ የጤናና አካባቢ መሰናዶ በዚህ ላይ ያተኩራል። ሸዋዬ ለገሰ አዘጋጅቷለች።
ጤናና አካባቢ።
ብዙ ጊዜ ሚዲያ ነው የምንከታተለው። እኛ በአካል ተገኝተን ስናይ ጉዳቱን በምስልና በፎቶ ወይም እንደዚህ በድምጽ ብቻ ማስቀመጥ የሚቻል አይደለም።
ዶክተር ያሬድ አግደው የየካ ኮተቤ ሆስፒታል ዋና ስራ አስኪያጅ ናቸው። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። የጤና ሚኒስቴር ባለፈው ሳምንት ይፋ ባደረገው መረጃ በወረራ ስር ቆይተው የመንግስት ኃይሎች ዳግም በተቆጣጠሯቸው አካባቢዎች እስካሁን ባለው መረጃ መሰረት ከ2700 በላይ የሚሆኑ የጤና ተቋማት ተዘርፈውና ጉዳት ደርሶባቸው አገልግሎት መስጠት እንደማይችሉ አመልክቷል። የጤና ተቋማቱ ዳግም አገልግሎት እንዲሰጡ የማድረግ እንቅስቃሴ ተጀምሯል። አንድ ማሳያ ይዘናል። ለጥቂት ደቂቃዎች አብራችሁን ቆዩ። ስለ ጦርነት አውዳሚነት በየጊዜው ይነገራል። ማሳያ ሀገራትና አካባቢዎችም የየዕለቱ የዓለም ዜና አካል ከሆኑ ሰነባብቷል። በተለይ ወትሮንም የተዳከመ የጤና አገልግሎት ባለባት ኢትዮጵያ ለሕብረተሰቡ አገልግሎት በሚሰጡ ተቋማት ላይ የተፈጸመው ዘረፋ፣ ውድመትና ጉዳት እጅግ አሳዛኝ መሆኑን ድርጊቱ ከተፈጸመባቸው አንዱ በሆነው በደቡብ ወሎ በሚገኘው የሀይቅ የመጀመሪያ ደረጃ ሆስፒታል ተገኝተው የተመለከቱት በአዲስ አበባ የየካ ኮተቤ ሆስፒታል ዋና ስራ አስኪያጅ ዶክተር ያሬድ አግደው ገልጸውልናል።
በዚህ በጦርነቱ ምክንያት በጣም ብዙ ሆስፒታሎች እና የጤና ተቋማት ጉዳት ደርሶባቸዋል። እነሱን ደግሞ ስራ ለማስጀመር የጤና ሚኒስቴር ለተለያዩ ሆስፒታሎች ኃላፊነት እየተሰጠ ነው እና የኛ የየካ ኮተቤ አጠቃላይ ሆስፒታል የዛሬ ሳምንት ሰኞ ነው የሀይቅ የመጀመሪያ ደረጃ ሆስፒታል ነው በኃላፊነት ሰጠን። ስለዚህ ሰኞ ተረክበን ኃላፊነቱን ማክሰኞ ዝግጅት አድርገን ወደ ሮብ ቀን ጠዋት ነው የወጣ ነው ወደ ሀይቅ ሆስፒታል።
እንደው የደረሰውን ጉዳት እስቲ ያብራሩልን ዶክተር ያሬድ።
ሀይቅ ሆስፒታል የደረሰው ጉዳት እጅግ በጣም ከፍተኛ ጉዳት ከሚባለው የሚመደብ ነው። አንደኛ ህንፃዎቹ ላይ ከባድ መሳሪያ ሶስት ቦታ አርፏል። አንደኛው የ emergency ክፍል ላይ፣ የኦፕራሲዮን ክፍል ላይ እና ደግሞ የውሃ ታንከር አካባቢ ጉዳት ደርሷል። ከዛ ውጪ የሕክምና እቃዎች ሙሉ በሙሉ በሚባል ደረጃ ተዘርፈዋል። በሮች፣ መስኮቶች ተሰብረዋል። የሕክምና ማስረጃዎች፣ የተለያዩ ቁሳቁሶች መውሰድ ያልቻሉትን መሬት ላይ ጥለው በሚያሳዝን መልኩ